የገለቴን እንትን ያወጣ ደግሞ እንትን አለ። ማነው ስሙ? ይሄ ማነው ስሙ? ማነው ስሙ? ይሄ እንትን ያለው የቴሌቪዥን show ያለው ማን ነበር ስሙ? ገመዳ፣ ገመዳ ራስ ድምፅ አልሆንክ። ለስሙ የጀግና የጀግና ልጆች ናችሁ። አንተ አባት ምን ያህል መስዋዕት እንደከፈለ ታውቃለህ። ገመዳ አንተ ራስ ተገኝተሃል እንደዚህ አይነት ነገር ላይ። ከአንተም interview እንፈልጋለን። Page ላይ አምጣና ይሄ ነገር discuss ይደረግበት። ለምን እንደዚህ ሆነ? ለምን እንደዚህ ተደረገ? ለምን ምን ሆኗል? ሌሎቹስ ቢያብዱ okay ብር አግኝ። እናንተ በመከራ ያለፋችሁ ሰዎች ናችሁ። በዚህ በኦሮሞ ትግል ላይ ትልቅ አሻራ ቤተሰቦቻችሁ ያሳለፉ፣ ለህዝብ ትግልን ያስተማራችሁ ልጆች ናችሁ። ቤተሰቦቻችሁ ምን ሆናችሁ ነው እንደዚህ የምትዘቅጡት? ኑሩ አትኑሩ አላልንም። የምትደግፉትን ደግፉ። እንደዚህ አይነት ግፍ ግን ሲደረግ ወይ በዝምታ ታልፋለህ እንጂ እንደዚህ አይነት መሸለምና መሾም ላይ እስቲ stop ማለት አለባችሁ። Gap እንዲሰጥ ማድረግ አለባችሁ። ሽልማቱን ይዞ ትጨፍር ነበር። እግዚአብሔር ይፈርዳል። እኔ 100% ማለት እኛ የምንችለው እንሄዳለን፣ እግዚአብሔርም ይፈርዳል። ያጫሉን እኮ ፈርዷል። ተረማምሷችኋል ከዳር እስከ ዳር ድረስ። አሁንም ደግሞ የእግዚአብሔር ምስክር ነው የምላችሁ። ለዚህ እኮ ነው ጠጪና ሰካራም የምትሆኑት። ለዚህ እኮ ነው የምንዋረደው። ይቺ ልጅ የሞተ አንዷለም እኮ እንደዚህ የሆነበት እኮ ከዛ በፊት የነበረው ስራችን ነው። የሌላው ደም ሲጮህ እንደዚህ ያባላል፣ እንደዚህ ያዋረደናል። ፍትህ ሀዊ በ page ሽ ላይ ዛሬ የሆነ ነገር ካላሰፈርሽ I swear, I swear የእናትሽን ትግል፣ የእናትሽን ትግል።
ጂጂ፣ የቀነኒ ቤተሰቦች መጥተው የሚናገሩበት ሚዲያ አጥተው ሀሳባቸውን ስሜታቸውን የሚናገሩበት ሚዲያ የላቸውም። እኛ የገመዳን ይቅርታም ደግሞ ከገመዳ የምንፈልገው ነገር ቤተሰቦቿ እሱ interview ላይ ተገኝተው የእሱ show ላይ interview አድርገው የውስጣቸው መናገር አለባቸው። ውስጣቸውን ያለውን ስሜት አውጥተው ለእኛ መናገር አለባቸው፣ እንደዚህ አይነት ሚዲያ ላይ ማለት ነው። ስለዚህ ገመዳ ማድረግ ያለበት ቤተሰቦቿን ፈልጎ አፈላልጎ አምጥቶ interview አድርጎ ያንን interview ኣቸውን ማሰራጨት አለበት። ከዛም ለምን የገለቴ
በዛ ሰዓት ውስጥ እኮ ትልቅ ትልቅ መከራ ካሳለፈ የኦሮሞ ቤተሰብ አውራ አውራው ናቸው ሀዊና ገመዳ። ምን ሆናችሁ ነው እንደዚህ የምትሆኑት? ተው እንኳን አትሉም እንዴ? እስቲ gap አድርጉ እንኳን አትሉም እንዴ? አይ ሀዊ።
እየጠራችኝ ነው። ጣረሞት ይጥራሽ በሏት። ምንድን ነው የምፈልገው? Game እንደሆነ አቁም ያለው game አቁም ያለው guys፣ ለምን አትሉም? ልክ እኔ game ልገባ start ብዬ game ስጀምር guys tap tap copy link አድርጉልኝ እስቲ ማሮች፣ የምናካችሁ ለምን? እሺ ለምን ካላችሁ መልስ ልስጣችሁ። ልክ እኔ game ልጫወት እንትን ስል guys ቆይ ምን ይሉኛል? ሴትዮ 500,000 አልቆ ነው አሁን ደግሞ ልመና የጀመርሽው ይሉኛል። እና እንዴት ብዬ one one flower ልበል? አሁን ደግሞ ክረምት ነው። ክረምት ክረምት ደግሞ ከልጄ ጋር አብረን ነው የምንኖረው ታውቃላችሁ። ልጄ ደግሞ ካለ አጠገቤ game አልጫወትም። ለምን አትሉም? ይቆጣኛል፣ ክርስቶስን ይቆጣኛል። ቃል አስገብቶኛል ለእንትን one one flower ብለሽ አትለምኝ ስሪ ብሎ ክርስቶስ እንዳትለምኝ አደራ ብለኛል። ያን ቀን one flower ን በፈረንሲኛ ቀይሬ ካላልኩኝ እንግሊዘኛ የሚያውቃል አልችልም፣ አልችልም። አቁሜ ያለሁ መች መች ይመጣል አሁን አርብ ውሽዬ ወይዬ ፋሲካዬ human hair አለሽ? Human hair ነው ያልሽኝ? ቆይ እስቲ ማሪ መስማት የፈለኩትን እኮ ነው አንዳንዴ የማነበው። አዎ አለኝ አለኝ ማሬ በ WhatsApp እኔ
ምንድን ነው ምናምን ስለው እንደዚህ ኢትዮጵያዊ ምንድን ነው ኦሮሞ ኦሮሞ የት አርሲ የት በጎጥ እንኳን አላዋጣም ብሎ ያስወጣው ጀግና ነው ሙባረክ ማለት። እኔ ልንገርሽ በጎጥ እንኳን የአርሲ ልጅ የአምቦ ልጅ ምናምን ምናምን ብሎ እኔ ስለማቅ ነው። ለዘውዱ አንቺ ያዋጣሽለት
አወኩት። እኔ ያሰባሰብኩለት።
አንቺ ያሰበሰብሽለት እንኳን በጎጥ ተዩ፣ በኢትዮጵያዊነት እና በጎጥ ኦሮሞ የት አካባቢና አርሲነ አምቦነ ምናምን ብሎ ያስወጣው ጀግና ነው። አምስት አምስት ሳያዋጣለት ገባሽ? እና ለዚህ አሁን ልጁ እዩ፣ አንቺ ባዋጠሽለት አልሆነለትም። አሁን ድጋሜ ደግሞ 50,000 ዶላር ተባለ እዚህ ሀገር። እኔ ለሱ የአንበሳ 300 ዶላር ለሱ አይጠቅመው፣ ለሱ አይሰጠውም። ወንድሙ አይደለም እንዴ? ለሱ አይሰጠውም።
አዎ፣ ግን ዘይት ልንገርሽ፣ እኛ ዓለምን መቆጣጠር እንችላለን? ምን አገባን?
አንችልም። ግን በቃ ሰውን ሰው ለሰው እንዲጠላ አያርጉ። እንደዚህ ያርጉ።
ትክክል፣ ይሄ ትክክል ነው። አንደኛ እኔ አንቺን ማናችንም ማድረግ የምንችለው ራሳችን፣ እኔ በራሴ ያመንኩበትን ያቅሜን አደርጋለሁ። ስለሌላው አያገባኝም። ሌላው ያመነበትን ያድርግ። ሁሉም እኮ ያውቃል። ሁሉም ግን አንቺ ብቻ ራስሽን የምታስጠቁሪው ለምንድን ነው? ሁሉም እያወቀ ዝም ብሎ፣ ሁሉም ማን ምን እንደሚያደርግ ለምን እንደሆነ እያወቀ ዝም ብሎ ለምን ዜድ ሁሉም ማን አስመሳይ እንደሆነ ማን ከልቡ ሰው እንደሆነ ህዝቡ እኮ ያውቃል። እኔ ሁሉም ዝም ያለውን አንቺ ብቻሽን ተናግረሽ ራስሽን የምታስጠቁሪ፣ አንቺ የምትያያዥ ለምን ምን ያገባሽ? አንቺ ከአንቺ የሚጠበቀውን ያመንሽበትን ብቻ አድርጊ። አንቺ መርዳት የፈለግሽውን ትክክለኛ
Okay፣ አንዴ አንዴ አቡዬ ሀላባ ሙስሊም ጠሊነት ስላለብሽ ነው። እኔ ሙስሊም የሙስሊም ጸብ ቢኖረኝ ለሙስሊም አክሱሞች ለተማሪዎች ሂጃባቸው አድርጎ ይማራሉ ብዬ ድምፅ አልሆንም ነበር። እኔ ተወልጄ ያደግኩት ከሙስሊሞች ከነሱ እየበላሁ እየጠጣሁ የእነሱ እየለበስኩ ያደግኩ ልጅ ነኝ። እኔ የሰው ሃይማኖት አልነካም። ሙስሊም ጓደኞቼ አይደለም አባቴም ከሙስሊም ወልደዋል። የአባቴ ልጅ ሙስሊም ናት። እኔ በሃይማኖት ችግር የለብኝም። እኔ ዝም ብላችሁ እዚህ መታችሁ ምንም ሂዳችሁ እናንተ ለአክሱም ላሉ ተማሪ ሂጃብ አታደርጉም ለተባሉ እኔ ነኝ አንደኛ ድምፅ የሆንኩት። እናንተ በእንደዚህ በሃይማኖት ምናምን ልታታሉኝ አትችሉም። መቼም መቼም ሙስሊም ወንድሞች
አንቺ ለምንድን ነው ሰው የሚወድሽ ታውቂያለሽ? Neutral ስለሆንሽ ነው። አንቺ neutral ነሽ፣ ከብሔር የለሽበትም። ከሁሉም ጋር ፍቅር ነሽ፣ ከሃይማኖት ከሁሉም ጋር ፍቅር ነሽ። ለዛ ነው ሁሉም ሰው የሚወድሽ። ማንም አትስሚ። Negative ሰዎች አሉ፣ መጥፎ ሰዎች እንድትናደጂ ከአፍሽ ክፉ እንዲወጣ የሚፈልጉ ሰዎች አሉ። እነሱ ናቸው መጥፎ መጥፎ comment የሚጽፉልሽ። አላማቸውን አታሳኪላቸው፣ አታንብቢላቸው። ቆንጆ ቆንጆ comment፣ ጥሩ ጥሩ ብቻ አንብቢ። ልክ ምግብ ይኸውልሽ፣ ብፌ ላይ የሚስማማንን ምግብ መርጠን እንደምንበላው comment ላይም የሚስማማንን comment፣ ንጹህ ንጹህን comment ብቻ መርጠን የማንበብ የኛ ኃላፊነት ነው። Comment ኡን ክፍት እስካደረግነው ድረስ ማንም እኛ ደግሞ ያለ ማንበብ መብት አለን። ስለዚህ ዜድዬ መጥፎ መጥፎ comment አታንብቢ፣ ጥሩ ጥሩን ብቻ አንብቢ። ቅጥል ብለው ያነብላቸው ሲያጡ፣ ትኩረት የሚሰጣቸው ሲያጡ ጥለው ይወጣሉ። ገባሽ?
አዎ okay። እና ለዛ ነው እኔ የተናደድኩት። ለዛ ነው ትናንትና ምነው ኪዊን ምናምን ፖስቶታል። ለምን ያቺ ደሃ እናት እየተራበች እዚህ ወተት ለልጄ ስትል ነይ ግቢ ስትል ነይ ውጪ እያልን እያስወጣናት እማናቃት ደግሞ እኮ አቡ የዚህ ሀቅ ልናገር፣ ማንም ያውቃል። አረብ ሀገር ላሉ ያውቃሉ። እነዚህ እናቶች አረቦች እናቶች የሚጠቀሙበት እነሱ የሚበሉት ቢሆን መብርሃን ምንም አለም። ከጀርባቸው ሰው አለ። ቲክቶክ ከፍቶ የሚሰጣቸው ሰው አለ።
አዎ፣ ከዚህ በፊትም ብለሽኛል። ቲክቶክ ከፍቶ
የ90 ዓመት የ80 ዓመት ቲክቶክ መክፈት ታውቃለች? አቡ እስቲ ንገሪኝ። ታውቃለች? በቃ ከጀርባ ማን ያለ የሚያስለምናት ሰው አለ። እሱ አትጠቀመው። እች እናት 500 ዶላር 500 ዶላር ወርዶላት እች እናት ቢያንስ 50 ዶላር ቢሰጧት ነው ለእሷ ብዙ ነው 50 ዶላር። ገባሽ? ተይው እዚህ live ላይ ቲክቶክ እየከፈቱ የሚሰጣቸው አይቶ የእነሱ ልጅ ያልሆነ
ሌሎች ወጣት ወንዶች አረቦች እነዚህን አሮጊቶች ህፃናት ቲክቶክ ከፍተው እንዲለምኑ ያደርጓቸውና ሲጨርሱ ሙሉን ወስደው ለነሱ 50 ዶላር 30 ዶላር።
አዎ ማርያም እንምልሻለሁ። እኔ እኮ አውቄ እኮ ነው የሚመስላቸው። እቺ እኔ አሁን ትናንትና ሴትዮ እኔ ቪዲዮ ይዤዋለሁ እልክልሻለሁ። ስታለቅስ ምንም እንባ ከምራቋ እንደዚህ ያደረገች ነው እንባዋ እያደረገች ነበር። የእነሱ ተንኮል እኔ ነው የማውቀው፣ እነሱ አያውቁትም። ትረዳ፣ አያገባኝም። ትረዳ። ለእኔ እኮ እሷ ስለተረዳች ለእኔ የሚጎድለኝ ነገር የለም፣ ምንም የለም። ከኪሳቸው ነው፣ ከእኔ ኪስ አይደለም የሚወጣው ያለ ገባሽ? ከኪሳቸው ነው። አያገባኝም። ግን እንደዚህ ያለ ለእኛም አበሻ ለእኛ ሳይሆን የደካማ እናቶች አሉ፣ ይረዱ፣ ለእነሱ ይስጡ።
ሰው እንደዚህ እንዲወዳቸው ከፈለጉ ለእነሱም ይስጧቸው። ለወተት አጥቼ የምትል እናት አለች። ቤት ኪራይ አጥቻለሁ የምትል እናት አለች። አድመ ልጅ የሌላት እናት አለች። ቤት ኪራይ አጣ የሚከፍላት አጣ መንገድ ላይ የተጣለች እናት አለች ኢትዮጵያ ውስጥ። ለእነሱ እስቲ ይስጡ። ትክክል ከሆኑ ይስጡ። ትክክል ከሆኑ ይስጡ። እዚህ አንድ ለወተት አጥቻለሁ፣ ለምን ለወተት ካጣሽ ለምን data ሞልተሽ ለወተት አታደርጊውም? ለምን የልጇ ወተት ካጣች እሷ data ሞልታ ቲክቶክ ትገባለች ታዲያ? ለምን እስቲ ንገሪኝ። ለምንድን ነው የገባችው? ያቺ አረብ አትባልም እንደሱ።
Comment ላይ የምበላው የለኝም ሲሉ እዚህ መጥተው የምትበይው ከሌለሽ ስማርትፎን ገዝተሽ data ሞልተሽ እንዴት ነው መጥተሽ ስማርትፎን የምትገዢበትን ብር ለምን ምግብ አልበላሽበትም? Data የምትሞይበትን ቲክቶክ ላይ ለመምጣት ለምን አልሞላሽበትም ብያቸዋለሁ።
አዎ፣ ለነዛስ ለምን አንላቸውም? ወተት አጥቻለሁ ስትል ለምን data ከምትመላው ወተት አትገዛው? አረቦችስ ለምን ወተት አይገዙትም? ለምንድን ነው እኛ ላይ ሲሆን እኛ ለኛ የምንመነቃየው? ለምን?
እርስ በርስ ምቀኝነት አለብን። በጣም ልክ ነሽ። እኛ ኢትዮጵያኖች እርስ በርስ ምቀኝነት አለብን።
እኔ አትርዱ ምናምን መብታችሁ ነው፣ ብራችሁ ነው። ግን ሰው ሲናገር ለዛ ሰው እንዲጠላ አታርጉ። በቃ በራሳችሁ መርዳት ካለባችሁ እርዱ። አትርዱ አላልንም፣ እርዱ። ግን ሰው እንዲጠላ አታርጉ። ሰው እንዲጠላ አታርጉ። በቃ አታርጉ። ያስመሳዮች እና የዚህ አሁን ትናንትና አንድ መጣ comment ጽፋለች። ምን ትላለች? የቤት ክራይ 500 ጎደለኝ አለች። Okay፣ ከጎደለሽ ግቢና ቪዲዮ እመብርሃን 5000 ሰጣታለሁ። ለምን support ከተደረግኩት ቢያንስ $100 ካለችኝ $50 በካፍላት ምንም ማለት ምናምን ዝም ብለው ለመለመንም አሉ። ገባሽ? አሁን አንድ ተርቤያለሁ ብላ ቪዲዮ ግን የኛ እንደዚህ እያደረግን የሌላ እንትን ማድረግ አይ።